3 ዓመት ሲኖር የጸጋ ወንጌል ተስፋ እንዳለ በየመሃሉ እያስገባ ይነግረናል እንጂ ሞቶ ከመነሳቱ ከትንሣኤው በፊት የጸጋ ወንጌል ኢየሱስ አልሰበከም። ኢየሱስ የጸጋ ወንጌል የሚባል እንደሚመጣ ተስፋ ይሰጥ ነበር። ለምሳሌ የመንግስትን ወንጌል ለእስራኤል ልጆች እየሰበከ ምኩራብ ገባ። ያደገበቱ ናዝሬት ገባ። ገብቶ ምን አላቸው? ባለመድኃኒት ሆይ ራስን አድን የምትሉኝ ጊዜ ይመጣል። ነቢይ በገዛ ሀገሩና ቤተሰቡ ሳይከበር አይቀርም። ኤልያስ ረሃብ በነበረበት ጊዜ በእስራኤል ብዙ ሴቶች እያሉ ወደ ሰራፕታዋ እመቤት ወደ አሕዛብ ሄደዋል። በኤልሳ ዘመን ብዙ ለምጻሞች ነበሩ ከእስራኤል፣ ግን የነጻው ሶርያዊ ነው። ትላንት ይህንም ልክ እንደዚሁ ይሆናል። ባጭሩ አሁን ሰብካችኋለሁ፣ የእስራኤል ልጆች፣ የመጣሁት ለእስራኤል ቤት ነው፣ ለጠፋው ቤት ነው፣ ግን አትቀበሉኝ። ስለማትቀበሉኝ አሕዛቦች የሚጠቀሙበት time ይመጣል። እውነት እውነት እላችኋለሁ እናንተ የአብርሃም ልጆች ነኝ ብላችሁ አትመኩ። እነማንን ነው እንደዚህ የሚለው? እስራኤልን። አትመኩ። እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጆች ሊያስነሳለት ይችላል። እውነት እላችኋለሁ ብዙዎች ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ይመጣል፣ በእግዚአብሔር መንግስት ከአብርሃም ከይስሐቅ ከያዕቆብ ጋር ይቀመጣሉ ብሎ ስለኛ አወራ። ግን ኢየሱስ ለኛ ወንጌል አልሰበከም፣ ለአሕዛቦች ወንጌል አልሰበከም። ለእስራኤል ልጆች ይሰብካል። ማትቀበሉኝ ከሆነ የሚቀበለኝ ሕዝብ ይመጣል እያለ ጣል ጣል ያደርጋል። በተረፈ እንኳን ሊሰብክ ቀርቶ ለአሕዛብ ኢየሱስ በግልጽ ይትናል ፈውስን እንኳን አሕዛቦችን የፈወሰበት ቦታ በጣም በጣት የሚቆጠር ቦታ ነው። እሱንም በምክንያት አንድ ቦታ አንድ የሮማ ወታደር ኢየሱስን ራሱ አልጠየቀውም አሕዛብ ስለሆነ። ለምን? አይሁዳውያን በተለይ ነቢያቶቹና መምህራኖቹ አሕዛቦችን ሰላም እንደማይሉ ያውቃል፣ ሰላምታ እንደሌላቸው ያውቃል። ምንድን ነው ያደረገው? ያ የሮማ ወታደር ወደ ኢየሱስ የሀገሩን ሽማግሌዎች ላከ። የሀገሩ ሽማግሌዎች መጥተው ለኢየሱስ ነገሩት። ምን ብለው? ይሄ ሰውዬ ለኛ ለእስራኤሎች ወይም ለአይሁዶች ወይም ለሕዝባችን ብዙ ደግ ነገር እየሰራ ነው። ይሄ የሮማ ወታደር፣ ይሄ የሮማ መቶ አለቃ ብዙ በጎ በጎ ስራ ለማህበረሰቡ እየሰራ ነው እና እባክህ እርዳው አሉት። ከዛ ሽማግሌዎቹ የእስራኤል ልጆች ስለሆኑ፣ አይሁድ ስለሆኑ ኢየሱስ ወደዚህ መቶ አለቃ ሄደ። በምክንያት አንድ በሽማግሌዎቹ አይሁዶች ናቸው፣ በአይሁዶች ጥየቃ ነው። ሁለተኛው ግን መናገር የፈለገው ነገር ስላለ ልክ ወደ ሰውየው ቤት ሊሄድ ሲል ሰውየው ከሩቅ ቤቴ አትገባም አለው። እንዴት? ቃል ተናገር ብላቴና ይፈወሳል። ኢየሱስ ምን አለ? አሁን ተጠቀመበት። እውነት እላችኋለሁ በእስራኤል እንኳን እንደዚህ አይነት እምነት አላገኘውም። ስለዚህ በሆነ time ይመጣል አህዛቦች በእምነት ባለጠጋ የሚሆኑበት፣ እስራኤልን የሚበልጡበት፣ እቺን ለማስተማር። ሌላ ጊዜ ደግሞ አንዲት ሲሮፊኒቅያዊት ነች። ሶሪያዊና ፎኒሺያ አንድ ላይ፣ ውበት እንደ ሶሪያ እውቀት እንደ ፎኒሺያ አንድ ላይ ነች። እቺ ሴትዮ መጣችና ልጄን ፈውስልኝ ነው። ኢየሱስ ምን አለ? የልጆችን ለቡችሎች መስጠት አይገባም። እኔ መጣሁት ለጠፉት ለእስራኤል ቤቶች ለ12ቱ ነገድ ነው፣ ወደ ገዛ ወገኖቹ ነው። የገዛ ወገኖቹ ግን ምን አላሉትም? አልተቀበሉት። አንድ እሱን ያዙልኝ። ሁለተኛ የሰበከው የምን ወንጌል ብቻ? የመንግስቱን ወንጌል፣ ማርቆስ 1። የጸጋ ወንጌል ምን ብቻ ነበር ያኔ? ትንሣኤ ስለሌለ፣ ትንሣኤ ስላልተፈጸመ ተስፋ ብቻ። የጸጋው ወንጌል የእግዚአብሔር ልጅነትን ነው የሚሰጠው፣ ሰማይን ነው የሚያወርሰው፣ ክርስቶስን ነው የምንመስለው፣ አባቱን ነው የምንወርሰው። ለዛ ደግሞ ሞትና ትንሣኤ ይጠይቃል። ያን ዋጋ መክፈል አለበት። ኢየሱስና መጥምቁ ዮሐንስ የሰበኩት ወንጌል ሞትና ትንሣኤ አይፈልግም። ቤተ ክርስቲያን የምትባልን ነገር ለማምጣት ሞትና ትንሣኤን ይጠይቃል። ሴትየዋን ለማግኘት አዳም በጥልቅ እንቅልፍ ውስጥ መውደቅ አለበት። አዳም ጥልቅ እንቅልፍ ውስጥ ሳይወድቅ ሴትየዋ አትመጣም፣ ቤተ ክርስቲያን አትመጣም፣ ሙሽሪቱ አትመጣም። ይህን ማወቅ፣ ኢየሱስ የሰበከው የመንግስቱን ወንጌል ነው። መጽሐፍ ምን ይላል? መጥምቁ ዮሐንስ ከሞተ በኋላ ኢየሱስም የመንግስቱን ወንጌል እየሰበከ መጣ። የመንግስት ወንጌል ምን ማለት ነው? ለዳዊት የተገባችው የምድር ላይ የምትመጣ መንግስት፣ ስለሷ ዳንኤል በህልም ያያት፣ ናቡከደነጾር በህልም ያያት ያቺ በእስራኤል ልጆች ላይ የምትመጣ የዳዊት ድንኳን፣ የዳዊት ዙፋን፣ ስለሷ የተሰበከው ወንጌል የመንግስት ወንጌል ይባላል። መሲሁ ያ ድንጋይ መጥቶ በምድር ላይ የሚመሰርተው ትልቅ መንግስት፣ እሱ የመንግስት ወንጌል፣ የመንግስቱ ወንጌል ይባላል። ዳግመኛ የወለዳችሁ እግዚአብሔር ምንድን ነው ያደረገው? በሰማይ ርስት ቀርቶላችኋል። ሊገለጥ ያለ ርስት። ሞትና ትንሣኤ በሰማይ ሊገለጥ ያለ ርስትን ነው ያዘጋጀልን። ምን? በኢየሱስ ክርስቶስ ትንሣኤ ዳግመኛ የወለዳችሁ እግዚአብሔር። ለምን? ለማይጠፋ ርስት። በዚህ ምድር ላይ የምትመጣ መንግስት አለች፣ የምትጠፋ፣ ዘመን የተወሰነላት 1000 ዓመት መደበኛ የህይወት ስርዓት የሚቀጥልባት፣ የትንሣኤ አካል የሌለባት፣ ሰይጣን ከመታሰሩ በስተቀር ምንም ነገር ያው ይሄው ምድር ይቀጥላል። ይሄው የሰው ስርዓት ይቀጥላል። ያችኛዋሳ በኢየሱስ ክርስቶስ ከሙታን መነሳት፣ በመነሳቱ ምን አይነት ተስፋ? ሕያው ተስፋ። ሕያው ተስፋ የዳዊት መንግስት አይደለችም፣ ወይንም እዚህ ምድር ላይ የምትመጣው መንግስት አይደለችም። እቺ ሕያው ተስፋ ጴጥሮስ ስለሚጽፈው ይገባናል። እስራኤል የሚጠብቁትን ያውቃል፣ እሱ የሚጽፍላቸውን ያውቃል። የእስራኤል ልጆች ምን አይነት ተስፋ ሲጠብቁ እንደነበሩ ያውቃሉ። ምድርን መውረስ ነው። ጴጥሮስ ደግሞ በትንሣኤ መጣን የተሻለ ነገር ይነግራል። አሁን ጥያቄው ምንድን ነው? አባታችን ሆይ ጸሎት ነው አይደል? አባታችን ሆይ ጸሎት የቱ ጋር ማለት እንዴት ነው የሚጸለየው? የቱ ጋር አፈጻጸሙ? እና ኢየሱስ ለእስራኤል ልጆች ሰበከ፣ የመንግስትን ወንጌል ሰበከ፣ ለአሕዛብ አልሰበከም። እስራኤል ምን ይጠባበቃሉ? የምትመጣ መንግስት። ምን የምትል? የምትመጣ መንግስት። ስለዚህ ምን አላቸው? ሐዋርያት ጠየቁት፣ ጌታ ሆይ የዮሐንስ ደቀ መዛሙርት ይጸልያሉ፣ እኛ ምን ብለን እንጸልይ? እንዴት እንጸልይ አሉት። ልብ በሉ፣ አልሞተም፣ አልተነሳም፣ መንፈስ ቅዱስ አልመጣም፣ ቤተ ክርስቲያን አልተመሰረተችም፣ በዓለ ሃምሳ አልሆነም። ከሁሉ በላይ የኃጢአት ስርየት በመስቀሉ፣ የጽድቅ ማረጋገጫ በትንሣኤው አልተፈጸመም። እና ምን አላቸው? እሺ ዮሐንስ መጥምቁ ደቀ መዛሙርት ይጸልያሉ፣ አዎ። እናንተ መጸለይ ፈለጋችሁ? አዎ። ምን እንዳሉ ታውቃለህ? ጌታ ሆይ ጸሎት አስተምረን። ምንድን ነው ያሉት? አስተምረን። እንዴት እንደምንጸልየውን ነገር አስተምረን አሉት። እሺ እናንተ ስትጸልዩ ብሎ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ እያሉ ቆዩ። አሁን ጸሎት ውስጥ ያሉ content ኦቹን ስታዩ ማለት ነው፣ አንዳንድ ነገሮች ላይ ከሞትና ትንሣኤ በኋላ የመጡ የተቀየሩ ነገሮች እዛ ውስጥ ግን አባታችን ሆይ ጸሎት ውስጥ እንዳሉ ያሉ አሉ። ለምሳሌ በሰማይ የምትኖር አባታችን ጥሩ ነው። እሱም ቢሆን ውይይት ይፈጥራል። አሁን አባታችን በሰማይ ነው የሚኖረው። እሱም ቢሆን ጥያቄ ይፈጥራል፣ ውይይት ይፈልጋል። ከመሞቱ ከመነሳቱ መንፈስ ቅዱስ ከመምጣቱ በፊት በሰማይ የምትኖር አባታችን ሆይ፣ ለዚህ እሱ ሌላ ጥናት ይጠይቃል። ምክንያቱም ኢየሱስ እኔና አባቴ እንመጣለን በዚያ ሰው ዘንድ መኖሪያ እናደርጋለን ብሎናል። ስለዚህ በውሃ ጥምቀት በመንፈስ ቅዱስ ደግሞ ማደሪያነት ስላሴ ጋር ህብረት አለ። እሺ ይሁን። ቀጥሎ ስምህ ትቀደስ መንግስትህ ትምጣ። ብዙ ሰው ይጸልያል። በሰማይ የምትኖር አባታችን ሆይ ስምህ ትቀደስ መንግስትህ ትምጣ። ምን ማለት ነው? መንግስትህ ትምጣ ብሎ የጸለየውን ሰው ኳኳ አድርገኸው ምንድን ነው የምትመጣው መንግስት ምን ማለት ነው? እሱን ነገር ትጠይቀኝ እየጠየቅከው ነው። መንግስትህ ትምጣ እያልከው ነው። ከሞትና ትንሣኤ በኋላ መልእክታት ውስጥ ደግሞ ስለምትመጣ መንግስት የተጻፈ የለም። የሚያወራው መንግስትህ ትምጣ ሳይሆን መልእክታት ከትንሣኤ በኋላ ያሉ ጽሑፎች ወደ ጌታ እንነጠቃለን፣ ወደ እርሱ እንሰበሰባለን የሚል ያለ እኛ ስለምንሄድበት ነገር ነው መልእክት ውስጥ ያለው። ከሞትና ትንሣኤ በፊት ባለው በእስራኤል የጸሎት ትምህርት ውስጥ ደግሞ መንግስት ትምጣ ነው። እዚህ ትምጣ። አንደኛ መንግስትህ የሚል ቃል አለ። ስለዚህ ለእስራኤል ልጆች ለሁሉም ግልጥ ነው። ሁል ጊዜ ቁጭ ብሎ የሚጠብቁት ምን አለ? መንግስት አለች። የማን? የዳዊት መንግስት። በዳንኤል ትንቢት ደግሞ የሰማይ መንግስት፣ እዚህ ምድር ላይ የምትመጣ የእስራኤል መንግስት፣ የዳዊት ድንኳን። ሁሉም ለእነሱ ቀላል መንግስት ትምጣ በሉ ሲል አይጠይቁም። ምንድንሽ መንግስት ትምጣ አይሉም፣ ያውቃሉ። ምትመጣ ተስፋ አለች። ነቢያት የተናገሯት እስራኤል ሁል ጊዜ ቅዳሜ ቅዳሜ ምኩራብ የሚሰጣቸው ትምህርት ስብከት፣ በየምኩራቡ ሁሉ የዳዊት መንግስት ትመጣለች። ዳንኤል ያያት ያቺ የሰማይ መንግስት ትመጣለች። መሲሁ ይመጣል፣ እዚህ ምድር ላይ ንጉሥ ሆኖ ይነግሳል። እኛም የእስራኤል ልጆች ለ1000 ዓመት ብርቅ ሆነን እንኖራለን ብለው የሚሰባበኩት እና ኢየሱስ አዎ ያቺ መንግስት እንድትመጣ ጸልዮ መንግስት ትምጣ በሉ። መንግስት ትምጣ ብሎ ከሚጸልዩ 100 ክርስቲያኖች ውስጥ ስንቱ ነው መንግስት ትምጣ ብለሃል? አዎ። ምንድነው? ምን ማለት ነው? የምን መንግስት ነሽ የምትመጣው? ትምጣ ብለሃል። የት ነው የምትመጣው? እንዴ አገራችን በሰማይ ነው፣ እዛ እንገባለን አላልክም? እንዲያው ታዲያ ምንድነው ደግሞ መንግስት ትምጣ የምትለው? ምን የሚመጣ ነገር አለ? ያው እንግዲህ ጌታ ጸልዩ ስላለ ነው ነው የሚለው። ስለዚህ መንግስት ትምጣ እሷ። ሌላ ምንድን ነው? ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን። እንዴት እኛ የበደሉንን ይቅር እንደምንል ጥያቄ ይፈጥራል፣ ውይይት ያስፈልገዋል። ይቅር በለን እኛ የበደሉንን ይቅር እንደምንል ውይይት ይፈልጋል። ከሞትና ትንሣኤ በኋላ የተጻፈው መልእክት ሌላ ነው። ምን ተብሎ ነው የተጻፈው? እግዚአብሔር በክርስቶስ ይቅር እንዳላችሁ እንዲሁ እናንተም እርስ በርሳችሁ ይቅር ተባባሉ። ከሞትና ትንሣኤ በኋላ እኔ አንተን ይቅርታ ስላረኩልህ አይደለም እግዚአብሔር ይቅርታ ያደረገልኝ፣ ከትንሣኤው በኋላ። ለምን? እግዚአብሔር ከዚህ በኋላ ይቅር የሚለው ክርስቲያን ስለሌለ። እንዴት? መልእክታት ከትንሣኤ በኋላ እግዚአብሔር ይቅር እንዲላችሁ የሚል የለው። አሁን ይቅር የምንባባለው ለምንድን ነው አለ? እግዚአብሔር በክርስቶስ ይቅር እንዳላችሁ እንዲሁ እናንተም እርስ በርሳችሁ ይቅር። አሁን ይቅርታ ማድረግልህ ለምንድን ነው? እኔም እኮ ይቅርታ የተደረገልኝ ሰው ነኝ። ይቅርታ እንዲደረግልኝ አይደለም፣ ይቅርታ የተደረገልኝ ሰው ስለሆነ። እና አባታችን ሆይ እንደዚህ detail ነገር ይፈልጋል። ስለዚህ በዓለ ሃምሳ ሆነ፣ መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ ከወረደባቸው በኋላ በሐዋርያት ሥራ ውስጥ የተለያየ ቦታ ሐዋርያት ሲጸልዩ አይተናል። አባታችን ሆይን ግን ሲጸልዩ አልታዩ። መንፈስ ቅዱስ ከወረደባቸው በኋላ የተለያየ ቦታ ሐዋርያት ሲጸልዩ አይተናል። የጸለዩት እንደ ድሮ ያጠኑትን፣ የተማሩትን፣ የሸመደዱትን አይደለም። መንፈስ ቅዱስ መጣባቸው። ከዛ በኋላ መንፈስ ቅዱስ ተሞልተው ሰዎቹ ኢየሱስ ድሮ ራሱን ችሎ እንደሚጸልየው እነሱም ራሳቸውን ችለው ጸለዩ። በተሸመደደ ጸሎት አይደለም። በቃ መሰል ጌታ ሆይ በብላቴና ላይ ተነስተዋል፣ እንደዚህ አድርገዋል፣ በዚህ በቅዱሱ ብላቴና በናዝሬቱ በኢየሱስ ስም ድንቅና ምልክቶች ሲደረጉ እነዚህ የሃይማኖት ሰዎች እንዲህ እንዳደረጉ ተመልከት፣ ወደ ዛቻቸው ተመልከት ምናምን እያሉ ራሳቸው በመንፈስ ኃይል መጸለይ ጀመሩ። ቁጭ ብሎ ያየ ሰው አባታችን ሆይ የጸሎት blueprint ነው፣ የጸሎት outline ነው። አባታችን ሆይ ማንም ሰው አሁን ከዚህ ከመሃላችን ተነስቶ በመንፈስ ቅዱስ ኃይል ቢጸልይ ምን እንደሚጸልይ ታውቃላችሁ? አባታችን ሆይን በዝርዝር ይጸልየዋል እንጂ እችን ታክል ሸምድደ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ የዕለት እንጀራችንን እኛ የበደሉንን ይቅር እንደምንል ለዘላለሙ አሜን። በቃ ጸለየ። አሁን በይሁዳ መልእክት ላይ ከበዓለ ሃምሳ በኋላ ላለነው ሰዎች ምንድን የተባለው? በመንፈስ ቅዱስ እየጸለያችሁ በተቀደሰች ሃይማኖታችሁ ጸንታችሁ ኑሩ። በመንፈስ ቅዱስ እየጸለያችሁ ከበዓለ ሃምሳ ጀምሮ ተጠንቶ ተቀርቶ ተሸምድዶ አይጸለይም። በምንድን ነው የሚጸለየው? በመንፈስ። ሮሜ 8 ደግሞ ምን ይላል? እንዴት እንድንጸልይ እንደሚገባን አናውቅም፣ መንፈስ ግን በማይነገር መቃተት ስለ ቅዱሳን ይማልዳል። የእግዚአብሔርን ፍላጎት፣ የእግዚአብሔርን የፈቃዱን፣ በእግዚአብሔር ልብ ውስጥ ያለውን ነገር ምኞቱን ስለሚያውቅ በእኛ ውስጥ ሆኖ እንደ እግዚአብሔር ፈቃድ ይጸልያል፣ ይቃትታል። ማን? መንፈስ ቅዱስ። ስለዚህ በዓለ ሃምሳ መንፈስ ቅዱስ ሳይወርድ በፊት የነበሩት እነ ጴጥሮስንና ከበዓለ ሃምሳ በኋላ ያሉትን እነ ጴጥሮስና እኛን ልዩነቱ ሰፊ መሆኑን ማስተዋል። አባታችን ሆይ በአዲስ ኪዳን ምንድን ነው የሆነው? ከበዓለ ሃምሳ በኋላ የጸሎት blueprint ነው የሆነው። የጸሎት outline ነው የሆነው። ጸሎት አንድ በመንፈስ ቅዱስ የሆነ ጸሎት የሚይዛቸው ይዘቶች ነው የሆነው። የጸሎት step ኦች ውስጡ አሉ። እንዴት እንጸልይ ሲባል እንደመጡ አቤቱታ ለማቅረብ፣ ምንም ቸግሮ ቢመጣ፣ ምንም ጨንቆ ቢመጣ ወደ እግዚአብሔር ፊት እንደገባህ የልመና ጸሎት አለማቅረብ። ምንም ቸግሮ ብትመጣ፣ ምንም ጭንቅ ውስጥ ብትገባ ጸሎት ልትጀምር ስትል በአቤቱታ፣ በወዮታ፣ በማመልከቻ፣ በእንባ አለመግባት። በሰማይ የምትኖር አባታችን ሆይ ምን ይበል ስምህ ይቀደስ። ኢየሱስ blueprint ነው የሰጠን። ማንም ሰው ጸሎቱን ሲጀምር በምን ይጀምር? ወይም ወደ እግዚአብሔር በምን ይቅረብ? በልመና ወደ አደባባዮችህ እገባለሁ ይላል መጽሐፍ ቅዱስ። ሰውየው እኮ ሳኦል እያሳደደው ነው። ጠላቶቹ በዝተዋል። ወደ እግዚአብሔር አደባባይ ሮጦ መጣ። አደባባዩ ጋር ሲደርስ ምን አለ? አቤቱ በምስጋና ወደ አደባባዮችህ እገባለሁ። በምን? በምስጋና። ልመናውን እንኳን በኋላ፣ አቤቱታውን እንኳን በኋላ ሲያቀርብ እንዴት ያቅርብ? ልመና ብቻ? ጳውሎስ ምን አለ? ልመናችሁንም ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ። በአጭሩ ሲገባ በምስጋና፣ መሃሉ ልመናውና አቤቱታው በምስጋና የተሞላ፣ ማጉረምረም የሌለው፣ ልክ ነህ፣ ጻድቅ ነህ፣ ሁሉን የምትገዛ ነው። ስትጨርስም በምስጋና ሲሆን effective prayer ነው፣ ውጤታማ ጸሎት ይሆናል። እንግዲህ ሌሎች ሌሎች ነገር ተጨምሮ፣ ለምሳሌ በልቡ ንጹሕ ያልሆነ ሰው ወይም በልቡ ክፋትን ያሰበ ሰውን እየጸለየ ነው ሞቅ አድርጎ። መጽሐፉ ምን ይላል? የእንደዚህ አይነት ሰው መስዋዕት፣ ጸሎት ማለት ነው፣ መስዋዕት በእግዚአብሔር ዘንድ አጸያፊ ናት ይላል። ሰውየው እኮ እየጸለየ ነው፣ ሰውም አሜን እያለ እኮ ነው። ግን ምን ይላል? በእግዚአብሔር ፊት አጸያፊ ነው ይላል። ስለዚህ effective prayer ውስጥ ወሳኙ ነገር ከአባታችን ሆይ የምንማራቸው ትምህርቶች ናቸው።
መጀመሪያ ምስጋና፣ መሀሉ ላይ የሚያስፈልግህን መጠየቅ። ሲዘጋ ምን ብሎ ዘጋ? መንግስትም ክብርም ኃይልም ያንተ ናት አይደል? አይደል? አባታችን ሲጀምር በምን ስምህ ትቀደስ በምስጋና፣ ሲጨርስ ምን አለ? መንግስትም ኃይልም ክብርም ወዘተ ያንተ ናትና። ምን አረገው? መልሶ በሙገሳ በውዳሴ። ስለዚህ በመንፈስ ቅዱስ ማንም ሰው ሲጸልይ በትክክል በመንፈስ ቅዱስ ሲጸልይ፣ እያሰበ ካልጸለየ፣ እያሰበ ማለት ለበጎ ነገር እያሰብክ አይ ዛሬ ለኢትዮጵያ ጸልያለሁ ብለህ መምጣት እሱ እያሰበ መጸለይ ምላችሁ ሌላ፣ እያሰበ መጸለይ እግዚአብሔር ይግለጥላችሁ። አድራሻው ወደ ላይ ይመስላል ጸሎቱ፣ ነገርየው ግን ወደ ጎን ወይ እሱን ጧጧ አደርገዋለሁ በጸሎት እንዲህ ብዬ እኮ ወደ ላይ ቆሜ ክላሼ ግን ወደ እሱ እሱኛውን ነው እያሰበ መጸለይ። አንድ እሱ ታታታታታታ እግዚአብሔር ሆይ ሃሌሉያ ወደ አይኔ ወደ ላይ ቀና ብሏል፣ ልቤ ግን ወደ ላይ ቀና አላለም። እሱኛው ማለት አገኛቸው በጣም አደገኛ ነው። Anyways አባታችን ሆይ በራሱ ከመንፈስ ቅዱስ መውረድ በኋላ ማንኛውም ሰው በመንፈስ ቅዱስ ሆኖ ሲጸልይ ጸሎቱን ዝም ብላችሁ ስትሰሙት አባታችን ሆይ በሰፊው ማለት ነው። አባታችን ሆይ በዝርዝር መንፈስ ቅዱስ ባደረበት ሰው ውስጥ አባታችን ሆይ ጸሎት ይዘረዘራል። መንፈስ ቅዱስ ባለበት ሰው ውስጥ አባታችን ሆይ ዝርዝር ጸሎቷ ትጸለያለች።